በጣም ብዙ ሰዎች በዚህ 20-30 ዓመት ከዲን ጋር ተያይዞ በጣም ብዙ ሰዎች አውቃለሁ። በጣም ከብዙ ሰዎች ጋር ተገናኝቻለሁ፣ አውርቻለሁ። ስለ ዲንም ስለ ሙያም ስለምንም በጣም ከብዙ ሰዎች ጋር ባለኝ ግንኙነት አንድ ነገር የተረዳው ይመስለኛል። መዝለቅ ለጥቂት ሰዎች የተሰጠ ትልቅ የአላህ ስጦታ ነው። መዝለቅ የሆነ ቦታ ጥለን ስንሄድ የጀመሩትን ነገር እጫፍ ማድረስ የሚችሉ ሰዎች ወላሂ እኔ እንጃ፣ በእኛ community በተለይ ምናልባት እንዳላጋን እየፈራው ነው። 99% አይሆኑም ማለት ጥለው ነው የሚሄዱት እንጂ የጀመርነውን ነገር የማስቀጠል ህልሙን፣ ግቡን፣ ጥንካሬውን ኖሯቸው ያንን የጀመሩትን ነገር ማስቀጠል የሚችሉ ሰዎች በጣም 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 በጣት የሚቆጠሩ ናቸው። ከነዚሁ መካከል አንዱ አብዱራሂም ነው። ሙያ ትግል ይጠይቃል። Temper ን ስሜትን መቆጣጠር ይጠይቃል አይደል? ምክንያቱም ትፈተናለህ ትፈተናለህ በዚህ ኑሮ ላይ። ስለዚህ ይሄንን አድርጎ የ steadfastness፣ የዓላማ ጽናት፣ የዓላማ clear መሆን ያላችሁ፣ ዓላማው clear ምንድን ነው የምትፈልገው አንተ፣ ምንድን ነው የሚታየህ? አሁን beyond this አይደለም አሻግሮ ማየት የሚችል ሰው vision ማለት እኮ ያ ነው። Vision የሌለ ነገር ነው አለ እንዴ? የለም እኮ አይደል? ለወደፊቱ ግን ይታየኛል ነው መታየት፣ የት እንደምንደርስ ማወቅ። እነዚህ ሁሉ ተዳምረው ነው እንግዲህ ሀሩንን ሚዲያን ሀሩን ያደረጉት። ስለዚህ ዛሬ የተዘጋጀ ሚዲያ አለን ማለት ነው አይደል? ትናንትና ሚዲያ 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 ስንል ደግሞ እንደው ለምዶብን ወረተኛ ስለሆንን ስናገኝ ደግሞ አንጠቀምም አይደል? አሁን የዛሬ 10 ዓመት 20 ዓመት ሚዲያ የለንም ነበር። አሁንስ አሁን ምን ሰበብ አለን? ያሉንን ሚዲያዎች ደግሞ ማጠናከር ሌላ በሽታ ነው። ሌላ ደግሞ እንመኝ ይሆናል። ሀሩን ሚዲያ ከማምናቸው ሚዲያዎች አንዱ የሚሆንብኝ እርግጠኛ ነኝ የዛሬም 20 ዓመት ብመጣ 30 ዓመት ቢመጣ ሀሩን ሚዲያ አለ። ምክንያቱም የቀጣይነት ተምሳሌት ነው። የመቀጠል ተምሳሌት ነው። የመጀመር አይደለም።